በሚቀጥለው ዝግጅታችን ደግሞ ስለ ዜጋ ጋዜጠኝነት ልናወራችሁ ወደድን። ጋዜጠኝነት ሲባል እንግዲህ ለመጀመሪያ ጊዜ ጋዜጠኝነት የሚመስል material የነበረው በሮማ ከተማ ውስጥ ነበረ። በወቅቱ ታዲያ የተለያዩ የአስተዳደራዊ ንግግሮችን እንዲሁም ደግሞ ወቅታዊ የሆኑ ዋና ዋና ክንውኖችን በየቀኑ እየተጻፉ ሕዝብ በሚበዛባቸው ዋና ዋና ጎዳናዎች እንዲሁም የገበያ ቦታዎች ላይ ይለጠፍ ነበረ። ያኔ ነው እንግዲህ ጋዜጠኝነት ሀ ተብሎ ተጀመረ የተባለው። በየዕለቱ የሚታተም የጋዜጣ ደግሞ ጀርመን ከተማ ውስጥ ነው ለመጀመሪያ ጊዜ የተዋወቀው። አሁን ይሄ ሁሉ አለፈና እጃችን ላይ ባሉ device ኦች፣ ስልኮቻችንና ላፕቶፖቻችን የሳይበሩ ምህዳር እውን ባረገልን የኢንተርኔት ዓለም ውስጥ ገብተን ሁላችንም ጋዜጠኛ መሆን ችለናል። ጋዜጠኝነት ማለት እንግዲህ መረጃዎችን መሰብሰብ፣ ማቀናጀትና ማሰራጨት ነው። መረጃውን የምናሰራጭበት አንድ ምህዳር ደግሞ ሳይበሩ ነው። በሚቀጥለው ዝግጅቷ ሊዲያ የዜጋ ጋዜጠኝነት ምንድን ነው? በስርዓቱ ካልተያዘ ሊያደርስብን የሚችለው ጉዳት ምንድን ነው? አያያዙ ስርዓት ያለው ከሆነ ደግሞ ምን አይነት ጥቅም ይኖረዋል የሚለውን ዳሳበታለች። መልካም ቆይታ ይሆንላችሁ።
መረጃን ወደ ሰፊው ሕዝብ ለማድረስ የብሮድካስትና ህትመት ሚዲያ አማራጭ የሌለው ጉዳይ እንደነበር የቅርብ ጊዜ ትዝታችን ነው። መረጃ ከላይ ወደ ታች ይወርዳል። አሁን ያለው የዲጂታል ዘመን ደግሞ የመረጃ ስርጭቱን የጎንዮሽ አድርጎታል። ዜጎች ሁሉ ያገኙትን መረጃ የሚያሰራጩበት ሁኔታ ተፈጥሯል። ይህ citizen journalism ወይም የዜጋ ጋዜጠኝነት ይባላል።
የዜግነት ጋዜጠኝነት ወይም citizen journalism የሚባለው በተለይ ከቅርብ ጊዜ ወዲህ ከማህበራዊ ሚዲያዎች መምጣት ጋር ተያይዞ የመጣ፣ ሁሉም ግለሰቦች በጋዜጠኝነት ቀጥተኛ ስልጠና የሌላቸው ወይም ደግሞ ለመገናኛ ብዙኃን የማይሰሩ ግለሰቦች በአካባቢያቸው የሚያዩትን ነገር እንደ ዜና ሪፖርት የሚያደርጉበት ልማድ ወይም አሰራር ነው ማለት ነው።
አንድ mainstream media፣ ለምሳሌ traditional የምንለው የተለመደው ሚዲያ hierarchy ውን ጠብቆ የሆነ መረጃ አግኝቶ ያንን መረጃ process አድርጎ በ editor ኡ አልፎ በአዘጋጁ አልፎ በ air እስኪሆን ድረስ ጊዜ ይወስዳል። የ citizen journalism ግን የሆነ ቦታ ላይ ፎቶ አንስተሽ የሆነ incident ወዲያውኑ millions የሚያዩት ሁኔታ ፈጥሯል። በጣም viral ይሆናል። አልጎሪዝሙ በጣም ቀላል ነው። በተለይ እንደዚህ አይነት sensitive የሆኑ ጉዳዮችን ደግሞ በጣም ነው ወደፊት የሚያመጣቸው። ስለዚህ የ citizen journalism ከጊዜው ከቴክኖሎጂ advancement ጋር እያንዳንዱ ዜጋ በአካባቢው ላይ የሚያየውን ነገር ለብዙሃኑ ማድረስ የሚችልበት የጎንዮሽ የመረጃ ልውውጥን እድል የፈጠረ ነው።
ቴክኖሎጂ መልካም እድልም ጥፋትም ነው ይዞ የሚመጣውና ይህ የዲጂታል ዘመን ዜጎች ሁሉ መረጃ የማሰራጨትን አጋጣሚ በማግኘታቸው ምንም ተደብቆ የሚቀር ነገር እንዳይኖር አድርጎ መረጃን በፍጥነት በማድረስ የሰዎችን መረጃ የማግኘት መብት አሳልጧል። በሌላ በኩል ደግሞ ሀሰተኛ መረጃ ለሚያሰራጩ ምቹ አጋጣሚን ፈጥሯል።
የዜጎች ጋዜጠኝነት ዋነኛ ጥቅሙ መረጃዎች በፍጥነት እየተከናወነ ካለበት ቦታ ወይም ደግሞ ከባለቤቶቹ አፍ ለብዙሃኑ ማድረስ መቻሉ ላይ ነው። ምናልባት እንደ ጉዳት የሚቆጠረው ደግሞ በተለይ ባለሙያዎች ስላልሆኑና የጋዜጠኝነት ሙያ የሚጠይቀው ዲሲፕሊን ወይም እውቀት ስለሌላቸው አስተያየቶቻቸውን ከመረጃው ጋር እየቀየጡ ወይም ደግሞ አንዳንዴ ሆነ ብለው በተቀነባበረ ሁኔታ ሐሰተኛ መረጃንም ሊያሰራጩ ስለሚችሉ ለእንደዚህ አይነት ቦታ ክፍት እንትን ስለሚተው ነው አደጋ ሊያመጣ የሚችልበት የራሱ የሆነ ደካማ ጎን ወይም ደግሞ በግለሰቦች manipulate ሊደረግ ወይም በማወቅ የሚሆን ባለማወቅ ስህተቶች ሊፈጠሩ ስለሚችሉ ነው።
የራሱ የሆነ መልካም ትሩፋት አለው። የመረጃ ስርጭቱ በጣም የተሳለጠና በአጭር ጊዜ ውስጥ በርካታ መረጃ ማየት የሚቻልበት፣ ምንም ነገር ተደብቆ የማይቀርበት አይነት እድል ፈጥሯል። በሌላ በኩል ደግሞ ከብዙ angle ከማህበረሰብ literacy፣ ከአንዳንድ ጉዳዮች sensitivity፣ ከሀገር ብሔራዊ ጥቅም አንጻር ብዙ ነገሮች ማንሳት እንችላለን። የጉዳቶችንም ያስከትላል። ምክንያቱም ትሩፋት እንዳለው ሁሉ አሉታዊ የሆነ አንድምታም አለው። ለምሳሌ አንዱ አሁን ላይ ለዓለም፣ ለኢትዮጵያ ብቻ ሳይሆን ለዓለም አቀፉ ማህበረሰብ ራሱ የራስ ምታት የሆነው ሀሰተኛ መረጃ ያልሆነ ነገር እንደሆነ ተደርጎ፣ ያልተፈጠረ ነገር እንደተፈጠረ ሆኖ፣ deep fake ም ይባላል። አሁን ደግሞ ያልተናገርሽውን ሁላ እንደተናገርሽ ተደርጎ በተለይ ማህበረሰብ literacy ው በጣም ደካማ በሆነበት ሀገር ይብሳል። ባደጉትም ሀገሮች ግን ተመሳሳይ ነው። በአጭር ጊዜ ውስጥ ብዙ damage ሊያስከትል ይችላል።
ዜጋ ጋዜጠኝነት በጥቅሉ ያበረከተው ምንድን ነው? መንግስት ከዚህ በፊት መንግስት እና ከመንግስት ቀጥሎ ደግሞ የፖለቲካ ልሂቃን የመረጃና የእውቀት monopoly ነበራቸው። እነሱ ብቻ ነበሩ የእውቀት ባለቤቶች፣ የእውቀት አሰራጮች ምናምን። አሁን ግን ዜጎች፣ minority group ኦች፣ አነስተኛ ቁጥር ያላቸው የማህበረሰብ ክፍሎች አይደመጡም ነበር፣ መረጃቸው ከቁብ አይቆጠርም ነበር። ግን እነሱም የራሳቸውን የመረጃ cloud መፍጠር ችለው authority ን መሞገት ችለዋል ማለት ነው። ስልጣን አለኝ የሚለውን የፖለቲካ ልሂቁ የብቸኛ የመረጃና የእውቀት ተቆጣጣሪ እንዳይሆን ማድረግ ችሏል። ትልቁ የዜግነት ጋዜጠኝነት ስኬቱ ይሄ ነው።
በዜጎች ጋዜጠኝነት ምክንያት የተከሰቱ ትልቅ ጉዳይ የነበሩ በርካታ ክስተቶችን ዓለማችን እያስተናገደች ትገኛለች።
ለምሳሌ ኢትዮጵያ ውስጥ የተከናወኑ ነገሮችን ማንሳት ትችላለች። ባለፈው አንዲት ሴት ከነ ልጇ ፖሊስ physically harass ሲያደርጋት ወይም ደግሞ ሲደበድባት የሚያሳይ ቪዲዮ በአንድ ግለሰብ ተቀርጾ ተለቀቀ። So ያ አንዱ ጥቅሙ citizen journalism እንዲህ አይነት incident ኦችን ወዲያውኑ ብዙ ሰው እንዲያውቃቸውና ተጠያቂነት እንዲሰፍን ማድረግ ይችላል። የመረጃ ስርጭት በመንግስትና በሕዝብ መካከል ያለው አመኔታ እንዲጠነክር ነው። ያ ደግሞ የሚጠነክረው ተጠያቂነት ሲኖር ነው፣ የሚያጠፉ ሲጠየቁ ነው። ስለዚህ በዛ ረገድ ትልቅ ጥቅም አለው። አሜሪካ ውስጥ አንገቱ ላይ ቆሞ የገደለው ፖሊስን አጋጣሚ ማንሳት እንችላለን። እሱም citizen journalism ነው። አንዲት ሴት ቀርጻ የለቀቀችው ቪዲዮ ነው በዓለም አቀፍ ደረጃ መነጋገሪያ የሆነው፣ ተጠያቂነትም እንዲሰፍን። የአሜሪካም ደግሞ አጠቃላይ system ኡ እንደሚወራው በጣም colorful እንዳልሆነና ብዙ ችግር እንዳለበት፣ ምሳሌም ሊሆን እንደማይችል፣ ራሳቸውም ብዙ ለማስተካከል ረጅም ርቀት የሚሄዱበትንም እድል ይፈጥራል። So citizen journalism በዚህ ረገድ ትልቅ ጥቅም አለው። የመረጃ ስርጭቱ ያሳልጣል። ኢኮኖሚም ላይ ከፍተኛ የሆነ የገበያ ትስስር እንዲኖር ብዙ አንድምታ አለው።
ታዲያ ይህ ከፍተኛ ተጽዕኖ እያሳደረ የሚገኘው የዜጋ ጋዜጠኝነትን ተመልክቶ የሚነሱ ሁለት ሀሳቦች በንጽጽር ቁጥጥር ማድረግ አያስፈልግም፣ አይቻልምም የሚሉ እንዳሉ ሆኖ ከ5,000 ጀምሮ ተከታይ ያላቸውን ሰዎች በሀገራችን ቁጥጥር ይደረጋል።
የዜጎች ጋዜጠኝነት በጣም ካመጣው ትሩፋት ውስጥ አንዱ ሁሉም ሰዎች የሀሳባቸውን የመግለጽ ነጻነታቸውን ያጎናጽፋቸዋል ማለት ነው። በዲሞክራሲያዊ ስርዓት ውስጥ ወይም ህዝባዊ ይሁንታ ባለበት የፖለቲካ ስርዓት ውስጥ ዜጎች ሀሳባቸውን በነጻነት የሚገልጹበት መድረክ እንዲፈጠር ይፈለጋል። ስለዚህ ያንን የሚሰጠን ማህበራዊ ሚዲያ ነው፣ እውነቱን ለመናገር ከሁሉም በበለጠ ሁኔታ ማለት ነው። ስለዚህ ለዛ ነው ያንን ማፈንና መቆጣጠር አያስፈልግም። ያንን ለመቆጣጠር ማሰብ ማለት የእያንዳንዱን የግለሰብ ዜጋ ሀሳብ ለመቆጣጠር ማሰብ እንደማሰብ ነው። ለዛ ነው አያስፈልግም። ከዚህ በፊት የነበረው ሚዲያ ምንድን ነው? ሚዲያው ይናገራል ወይም በልሂቃኖች ብቻ፣ በጥቂት ሊቃኖች ብቻ ቁጥጥር ስር ያለው ሚዲያ ይናገራል። ከዛ ብዙሃኑ ግን ያደምጣሉ እንጂ መልሰው engage የሚያደርጉበትና እነሱም ይሄ ተሳስቷል፣ ይሄ ትክክል ነው፣ ይሄ አልተስማማኝም፣ ይሄ ተስማምቶኛል የሚሉበት እድል አይሰጥም። ማህበራዊ ሚዲያ ግን ያንን ይሰጣል። ስለዚህ የዜጎች ጋዜጠኝነት እንደ ልብ እንዲያብብ መደረግ ያለበት ለዛ ነው። አይቻልም የምልበት also ልክ እያንዳንዱን ግለሰብ በየቤቱ የሚያወራውን፣ በየመንደሩ የሚናገረውን በሙሉ መቆጣጠር የሚቻልበት ሁኔታ የለም። መቆጣጠር የሚባለው ሚዲያዎች ላይ እንደምናስተውለው ሚዲያዎቹ ይመዘገባሉ። ማነው ዋና አዘጋጁ፣ editorial policy ምንድን ነው ምናምን ነው የሚባለው። ይሄንኛው ግን እንደዚ አይነት ስርዓት የሌለው ነው። እያንዳንዱን ግለሰብ እንዴት አድርጎ ነው መቆጣጠር የሚቻለው? በቴክኒክ ደረጃ የሚቻል ነገር አይደለም ማለት ነው።
ቁጥጥር ማድረግ ያስፈልጋል። ለምሳሌ የእኛ ተቋም የሀሰተኛ መረጃ ስርጭትና የጥላቻ ንግግሮች ላይ ቁጥጥር ያደርጋል። እርግጥ በአዋጁ መሰረት ከ5,000 ተከታይ ያላቸው ነው የሚለው፣ ያው ተጽዕኖ በዛ ልክ ስለሆነ ማለት ነው። እኛ እነዚህን ነገሮች ከጠቅላይ አቃቢ ጋር ወይም ከፖሊስ ጋር ሆነን እንሰራለን። በዛ ረገድ ቁጥጥር ማድረግ ያስፈልጋል። በዛ ደግሞ mandate የተሰጠው አካል አለ።
የመረጃ ስርጭቱ የጎንዮሽ ስለሆነ አንድ የተሳሳተ መረጃ ብዙዎች ጋር ስለሚደርስ የየዕለት ውሳኔያችንን የምንወስነው ደግሞ በምናገኘው መረጃ ላይ ተመስርተን እንደመሆኑ መጠን የተሳሳተ መረጃ ስናጋራ ከራሳችንም አልፎ አገርን አደጋ ላይ እንደሚጥል ማሰብ ያስፈልጋል።
ግለሰቦች ሲጠቀሙ ማህበራዊ ሚዲያን ለምንድን ነው እየተጠቀምኩ ያለሁት? እኔ የምናገረው ነገር ምንድን ነው ሊያስከትል የሚችለው ጉዳት ወጥቶ ማንን ለመጥቀም ነው? ለተራ ብሽሽቅ ብዬ ማህበራዊ ደህንነትን እና ፖለቲካዊ stability ን ወይም መረጋጋትን የሚያናጋ ነገር መጻፍ አለብኝ ወይ ብለው ማሰብ አለባቸው። ስለሚያጋሩት መረጃ የተረጋገጠ መሆን አለመሆን መጨነቅ መቻል አለባቸው። ስሜታቸውን ስለሚቆሰቁስና ስላስደሰታቸው ብቻ ጽሁፎችን መጻፍ፣ ማጋራትና ከሌሎች ጋር መለዋወጥ አግባብ አይደለም። ምክንያቱም ማህበራዊ ጠንቅ ያለው ነገር ነው ማለት ነው። ከግለሰቦች ስንጀምር እንደዛ ነው የምንለው። ከዛ መንግስት ቀደም ብዬም ጠቅሼዋለሁ፣ መረጃ በጣም አስፈላጊ ነገር ነው። ስለዚህ ዜጎች በሚመለከታቸው ጉዳይ ላይ በቂ መረጃ ቶሎ ቶሎ እንዲያገኙ ማድረግ መቻል አለበት። ምክንያቱም የመንግስት መገናኛ ብዙኃን በነገራችን ላይ ከማንኛውም መገናኛ ብዙኃን የበለጠ አቅም አላቸው። በበርካታ ቋንቋዎች ነው የሚዘጋጁት፣ በበርካታ ሚዲያዎች፣ በጋዜጣ፣ በሬዲዮ፣ በቴሌቪዥን፣ በማህበራዊ ሚዲያዎች ላይ አሉ። ስለዚህ እነዚህን አቅማቸውን fact ለማረጋገጥ፣ በቂ መረጃ ለመስጠት፣ ዜጎችን የሚያስፈልጋቸውን እውቀት ለመገንባት፣ even በመረጃ አረዳድ ላይ ወይም media literacy ላይ ያላቸውን አቅም በማሳደግ ራሱ ብዙ ይጠበቅባቸዋል። ምክንያቱም መንግስት ከዜጎች ታክስ እየተቆረጠለት የሚተዳደር የዜጎች ቅጥረኛ እንደመሆኑ መጠን ዜጎችን የማብቃትም ኃላፊነት አለበት፣ በርካታ ኃላፊነት አለበት። ስለዚህ ያንን የመሸከም ግዴታ አለበት ማለት ነው።
የሚያስከትለውን ጉዳት መገንዘብ ያስፈልጋል። እያንዳንዷ ማሰራጫት መረጃ በሰው ስነልቦና ላይ የምትፈጥረው ነገር፣ ከዛ ደግሞ ሰው በዛ መረጃ ተመስርቶ የሚወስነው ውሳኔ ብዙ አደጋ ሊፈጥር እንደሚችል ማሰብና ማሰራጨው መረጃ ትክክለኝነቱ ላይ ቆም ብሎ ማሰብ ያስፈልጋል። ትክክለኝነቱ ላይ ብቻ ሳይሆን ምን አይነት consequence ያመጣል ብሎም ደጋግሞ ማሰብ ያስፈልጋል። አንዳንድ መረጃ እኮ ጊዜም ይፈልጋል። አለ time ኡ የሚወጣ timing ኡ ትክክል ካልሆነ ከሚያመጣው ጥቅም ይልቅ የሚያስከትለው ጉዳት ይብሳል። እሱንም ማሰብ calculate ማድረግ ያስፈልጋል። ሁለተኛው ነገር እንደ ዜጋ አለማሰራጨት አንድ ነገር ሆኖ ሲሰራጭም መጠየቅ ያስፈልጋል። አንድ መረጃ ሲመጣ በስልካችን ላይ news feed ኣችን ላይ ሲመጣ ትክክለኛ ነው አይደለም የሚለውን መመዘን ያስፈልጋል። ምንጩ የት ነው? ከየት ተነሳ? ማን ነው ሪፖርት ያደረገው? ማን ነው የሰራው? ምን ያህል ታማኒነት አለው? ይሄ ሰው ከዚህ በፊት የሚያሰራጫቸው እነዚህ ነገሮች ሁሉ ጠለቅ ብሎ ማየትና ትክክል መሆን አለመሆኑን መመዘን ያስፈልጋል። ይሄ እርግጥ ከባድ ነው ካለንበት ማህበራዊ ሁኔታ አንጻር ማለት ነው። ብዙ የ literacy ችግር አለ። ስለዚህ እንደ መንግስት ደግሞ የተለያዩ የመንግስት አካላት ትልቅ ሚና አለባቸው የ digital literacy ን በማሳደግ ረገድ ማለት ነው። ዜጎች የሚደርሷቸውን መረጃዎች እንዴት መቀበል እንዳለባቸው እንደ citizen journalism ስንል ወይም እንደ ዜጋ ጋዜጠኝነትም ስንል መረጃ ማሰራጨት ሲኖር እንዴት ማሰራጨት እንዳለባቸው፣ እንዴት ማመዛዘንና የሚያስከትለውን አደጋ ባገናዘበ መልኩ ወይም ደግሞ ሊያመጣው የሚችለውን ውጤት ታሳቢ ባደረገ መልኩ መረጃ ማሰራጨት እንዳለባቸው፣ የሚደርሷቸውንም መረጃዎች እንዴት ማጥራት እንዳለባቸው፣ በሚደርሷቸው መረጃዎች ላይ ውሳኔ መወሰናቸው ስለማይቀር ያ የሚያስከትለውን ጉዳት በማሳየት የሚደርሷቸውን መረጃዎች እንዴት መቀበል consume ነው የምናደርገው ይደረጋል። ለምሳሌ አሁን ምግብ ላይ የምትበይው ጤነኛ አለመሆኑን ይህን ይቀመጥልሻል። እንደዚህ እንደዚህ አይነት ምግብ እንደዚህ እንደዚህ አይነት consequence ሊያመጣ ይችላል if too much consume ከተደረገ እንደዚህ እንደዚህ። ልክ በዛ ረገድ መጫወት ሊኖርብን ይችላል ወይም የግንዛቤ መፍጠር ሊኖርብን ይችላል። እሱ መንግስት የሚመለከታቸው አካላት ይህንን ማድረግ ያለባቸው ይመስለኛል። ከትምህርት ቤቶች ጀምሮ ህጻናት ላይ፣ ሚዲያዎች ላይ፣ ሚዲያዎችም awareness መፍጠር አለባቸው። ዜጎች ስለሚያገኟቸው መረጃዎች፣ ስለሚያሰራጯቸው መረጃዎች የሚያስከትለውን ጉዳት ማሳየት፣ የሚያመጣውን ውጤት ማሳየት፣ በዛ ላይ ሚዛን እንዲፈጠር በሚዛን እንዲንቀሳቀስ ማለት ነው። አሁን ያሉት platform ኦች በእኛ እጅ አይደሉም ያሉት። ዩቲዩብ በእኛ እጅ አይደለም፣ ወይም እኛ regulate ልናደርገው አንችልም። ዩቲዩብን እንደ company፣ ፌስቡክን፣ ትዊተርን regulate ማድረግ አንችልም። At least regulate ማድረግ የምንችልበት የኢኮኖሚ አቅም ቢኖረን ወይም ደግሞ በዛ መደራደር የምንችልበትና regulate መደረግ የሚችሉበት አውድ ቢፈጠር ራሱ በነዚህ የፌስቡክ፣ በትዊተር፣ በዩቲዩብ የሚለቀቁ ሀሰተኛ መረጃዎች፣ ጥላቻ መረጃዎችን prevent ማድረግ ይቻላል። በዛ ውስጥ የ citizen journalism ንም ወይም የዜጋ ጋዜጠኝነትን አወንታዊ ሚና እንዲኖረው ማድረግ ይቻላል። ሀሰተኞችን ወይም ደግሞ አጥፊዎችን መቆጣጠር ሲቻል ሀቀኞችን ተጠያቂነት እንዲሰፍን የበኩላቸውን አዎንታዊ ሚና የሚጫወቱትን ደግሞ ማበረታታት ይቻላል። So ከዛ አንጻር platform ኦቹን regulate ማድረግ የምንችልበት የተቀናጀ ቀጠናዊ ትስስር የሚያስፈልገን ይሆናል። ምናልባት በኢጋድ አባል ሀገራት በመተሳሰር መፍጠር ይቻል ይሆናል ያንን ተጽዕኖ።
ከዛ በመቀጠል ብዙሃን መገናኛዎች የነፃ የሚሆኑ በህዝብ በጀት የሚተዳደሩ የሀቅ ማረጋገጥን ስራ seriously ወስደው መስራት መቻል አለባቸው። ጋዜጦችም ይሁኑ ሬዲዮዎች፣ ቴሌቪዥኖች የአየር ሰዓትም ይሁን አምድ መድበው በየጊዜው እየተሰራጩ ያሉ የሐሰተኛ መረጃዎችን እና አደገኛ አዝማሚያዎችን፣ የጥላቻ ንግግር አጠቃቀሞች፣ ግጭት ቆስቋሽነቶችን መዋጋት መቻል አለባቸው ማለት ነው። በተጨማሪ የማህበራዊ ሚዲያ platform ኦቹም መድረካቸው በአደገኛ ንግግሮች መሞላት የለበትም። ያ ነው። እንደኛ አይነት ደግሞ የሲቪል ማህበረሰብ ድርጅቶች የሚዲያ literacy ን የማሳደግ ስራ መስራት አለባቸው። የተለያዩ guideline ኦች፣ ማስተማሪያ tool ኦችን፣ አስፈላጊ ከሆነ advocacy ዎችንም ከማህበራዊ ሚዲያ platform ኦች ጋር engage በማድረግም ቢሆን የሚጠበቅባቸው መወጣት አለባቸው። ብቻ የአንድ ወገን ኃላፊነት አይደለም፣ የበርካቶች ኃላፊነት ነው። ሁሉም ተረባርቦ አደጋውን መቀነስ ጥቅሙን ደግሞ ማሳደግ ያስፈልጋል።
የዜጋ ጋዜጠኝነት ከስሪቱ ስንመለከተው የማህበራዊ ድረገጾች የሰጡትን እድል በመጠቀም የተሰማውን ሀሳብ ማጋራት ላይ የተመሰረተ ሲሆን፣ ይህም መረጃ አንዱን ከሌላው ሊያጋጭ የሚችል ወይም ከዛ በተቃራኒ ሆኖ ሊገኝ የሚችል ነው። ስለዚህም በዚህ የዜጋ ጋዜጠኝነት ዘርፍ ላይ ሀሳባቸውን የሚያነሱ ሰዎች የሚሰጡት መረጃ ጥቅም እንዳለው ሁሉ ጉዳቱም የዛን ያህል አጥፊ ሊሆን እንደሚችል ቀድመው በመገንዘብ በዲጂታል ሚዲያው ላይ ለሚያደርጉት እያንዳንዱ እንቅስቃሴ ኃላፊነት ሊወስዱ ይገባል። እያንዳንዱ ዜጋ ሊያደርገው የሚችለው ነገር የዜጋ ጋዜጠኝነት የሚስተዋልባቸው ማንኛውም ድረገጽ ባላቸው የመተግበሪያ ሕግ መሰረት ትክክለኛ ያልሆነ መረጃ ስናገኝ ሪፖርት ማድረግ ነው። ይህንን ኃላፊነታችንን ብንወጣ በዜጋ ጋዜጠኝነት አዎንታዊ ሚና እንዲኖረው ማድረግ ይቻላል።